ለሞተው ሰውነታችሁ ህይወትን ይሰጣል። መንፈስ ህይወትን ይሰጣል። የእግዚአብሔር መንፈስ፣ እኛ የተቀበልነው የእግዚአብሔር መንፈስ ህይወት የሚሰጥ መንፈስ ነው። አባ አባት ብላችሁ የምትጮሁበትን የልጁ መንፈስ በልባችሁ ላይ አፍስሷል ይላል። በመንፈስ የሚመሩ የማን ልጆች ናቸው? የእግዚአብሔር ልጆች ናቸው። እየሞትክ እንድትሄድ አያደርግም መንፈስ ቅዱስ። ህይወት እየበራልህ፣ ህይወትህ ከትላንትናው ይልቅ እንዲጨምር፣ የማይከደን፣ ምድር የማይሸፍነውን ብርሃን ነው በውስጥ የሚያበራው። ይህ መንፈስ ሰው ሊይዘው የማይችለውን ክብር በአንተ ላይ ያደርጋል። ሙሴ በድንጋይ በተቀረጸ የእስራኤልን ሕዝብ ሲመራ ሕዝቡ ሙሴን ፊት ማየት ያቅተው ነበር። እናንተ ግን እንደዚህ አይደላችሁ። በመንፈስ ቅዱስ ነው፣ በሱ በሆነው በውስጣችሁ የታተመ ነው። ሰው ሁሉ የሚያነበው ነው ይላል። በመጋረጃ የማይከደን የመንፈስ ቅዱስ አሰራር እኛ ውስጥ አለ። መንፈስ ቅዱስ ሁል ጊዜ ቦታ ይፈልጋል። ንጹህ ቦታ ነው የሚፈልገው። መንፈስ ቅዱስ ያለ ቅድስና አይሰራም። መንፈስ ቅዱስ የተለየ ሰው ይፈልጋል። መንፈስ ቅዱስ ኃጢአት ሰፈር አይመራም። መንፈስ ቅዱስ ያለበት ሰው መጠጥ ሰፈር ሄዶ መጠጥ አይጠጣም። ሁል ጊዜ በመንፈስ ስከሩ፣ በወይን ጠጅ አትስከሩ፣ እሱ መባከን ነው። በመንፈስ ቅዱስ ስትሰክር፣ ስትሞላ ከዚህ በፊት አይተህ የማታውቀውን ኃይል በላይህ ላይ ታየዋለህ። ጴጥሮስ በመንፈስ ቅዱስ ሲሰክር መጀመሪያ የነበረው ያ የፍርሃት ባህሪው ወለቀ። መንፈስ ቅዱስ አንተ ላይ ያለው የስጋህን ባህሪ ያወልቀዋል። ክርስቶስን የሚያስረሳ ነገር ስንት ነገር ነው ቤታችን ውስጥ የገባው። ጸሎት የሚያስረሳ፣ ክርስቶስን መርሳት ከጀመርክ፣ ጸሎት መርሳት ከጀመርክ መንፈስ ቅዱስን ማድመጥ አቆመሃል። መንፈስ ቅዱስን ከሙታን ያስነሳው ያ መንፈስ ከድካም ያነሳል። መንፈስ ቅዱስ የመጀመሪያ ስራ የሚያደርገው የስጋን ስራ እንድትገድል ያደርጋል። ይገድለዋል። ለምን? ስጋን ማሰብ ሞት ነው። መንፈስን ማሰብ ሰላምና ህይወት ነው። የስጋን ስራ ስታስብ የስጋ ስራ ይተበትባል። ለምድራዊ ነገር ነው የሚያጠምድ። ልክ አንድ በሬ ለእርሻ እንደሚጠመድ ምድርም ደግሞ ምድር ምድር ስትል ለራሱ ያጠምዳል። መንፈስ ቅዱስን ስትል ደግሞ መንፈስ ቅዱስ ለሰማይ ስራ ያጠምዳል፣ ለህይወት ስራ ያጠምዳል። የጠመዱብህን የምድርን ስራ አፍርሶ ህይወትን ባንተ ላይ ይቀጥላል። ስጋን ማሰብ የጀመርክ ቀን ሞት በቤት እየመጣ ነው። በህይወት ላይ ሞት እየመጣ ነው። መንፈስን ስታስብ ግን ህይወት በቤት ይበዛል። በትዳርሽ ህይወት ይበዛል። በልጆችሽ ላይ ህይወት ይበዛል። መንፈስን ስታስቢ፣ የእግዚአብሔር መንፈስ ስታስቢ፣ መሞላት ስታስቢ፣ መጸለይ ስታስቢ፣ ቃሉን ማንበብ ስታስቢ መንፈስ ቅዱስ ይመራሻል። መንፈስ ቅዱስ ይመራሃል። ቤተ ክርስቲያን መንፈስ ቅዱስን ከረሳች የሞት ህይወት ላይ ነው ያለችው። ያለ መንፈስ ቅዱስ መብራት የለም። መንፈስ ቅዱስ ያለበት ቦታ ሰላም አለበት። ሐሳባቸው ተከፋፍሏል። ዛሬ የኛ ሐሳብ ወዴት ነው የተከፋፈለው? የዳንክበት ላይ ነው ወይ ያለው? የጸናበት ላይ ነው ወይ ያለው? የተቀበልከው በእጅህ አለ ወይ? የተቀበልሽው በእጅሽ አለ ወይ? ይህ በውስጣችን የገባው የእግዚአብሔር መንፈስ ትንሣኤው ጋር ነው የሚያፈጥነን። ይህ የትንሣኤው መንፈስ፣ ክርስቶስን ያስነሳው ይህ መንፈስ ዛሬም እንደገና ያስነሳል። ከመንፈስ ቅዱስ መደበቅ የጀመርክ ቀን ብዙ ነገር ይደበቅብሃል። ህልም ይደበቅብሃል፣ ራእይ ይደበቅብሃል፣ ጸጋ ይደበቅብሃል፣ ሞገስ ይደበቅብሃል፣ የእግዚአብሔር ኃይል ይደበቅብሃል። ከእግዚአብሔር ተደብቃችሁ ኃጢአት አትስሩ። እግዚአብሔር መንፈስ ቅዱስ ላይ አይቀለድም። መንፈስ ቅዱስ ጽድቅና ቅድስና ነው የሚፈልገው። መንፈስ ቅዱስ በቃ ብዙ እውቀት የተሞላ ነገር አይደለም። መንፈስ ቅዱስ እሱ የሚፈልግ ሰው ነው የሚፈልገው። የዛን ጊዜ እውቀቱን እሱ ይሰጥሃል፣ ሞገሱን እሱ ይሰጥሃል፣ ኃይልን እሱ ይሰጥሃል። ነገር ምንም የቆየ ይምሰል፣ አንተ በቅድስና ውስጥ ከሆንክ ሽልማት ከፊት አለ። ከእነንትና እኩል ላትሮጥ ትችላለህ። እነዛ ቀድመው የሆነ ቦታ ከፍ ሊሉ ይችላል። ያንተ ከሽልማት ጋር ነው። በቅድስና የምትኖረው ሚስትህን ፈርተህ እንዳይሆን፣ በቅድስና የምትኖሪው ባልሽን ፈርተሽ እንዳይሆን፣ በቅድስና የምትኖሪው የተቀበልሽው መንፈስ የሚቀድስ መንፈስ ነው። ቅድስና ማለት ከዝሙት ብቻ መራቅ አይደለም። ከሽሻና ከሲጋራ መራቅ ብቻ አይደለም። መንፈስ ቅዱስ ህይወትን ይሰጣል ሲል ህይወት ማለት ኢየሱስ ነው። ኢየሱስ በአንተ ላይ እንዲበራ ያደርጋል መንፈስ ቅዱስ። ኢየሱስ ደግሞ ቅድስና የሌለበት አይበራም። የኛ መንፈስ ቅዱስ ትዕቢተኛ አይደለም፣ ዝቅ ባሉት ላይ ነው የሚሰራው። መንፈስ ቅዱስ አይሾፍበትም። መንፈስ ቅዱስ ላይ ማንም ኃይለኛ መሆን አይችልም። መንፈስ ቅዱስ ህይወት ነው። እንደ የፈለገ በመሆን በእግዚአብሔር ቃል ላይ ውሸት በመጨመር፣ ዝሙትን በመደራረብ፣ ትዳርን በመፍታት፣ ሚስትን በማስለቀስ ፓስተር መሆን የውሸት ፓስተር፣ ነቢይ መሆን የውሸት ነብይነት ነው። እንደፈለገ ሚስት እየፈታ እያመነዘረ የሚሰራ መንፈስ የለም። እሱ የአጋንንት መንፈስ። እውነተኛው መንፈስ የቅድስና መንፈስ። ምን ያደርግልሃል? ኮልኮሌ ተከትለ ተከትለ ኮልኮሌ ነው የምትሆነው። ከመንፈስ ቅዱስ ጋር በጽድቅ ቁም፣ ምድር አይችልህም። ነገስታት ይደነግጣሉ ሲያዩ። መጋረጃ ሊሸፍነው ማይችል ክብር አንተ ላይ ይመጣል። ሞቅ ሞቅ አርጊያችሁ የሆነ ነገር ብዬ መሸኘት ይችላል። Wow ነቢይ ሰላም አንደኛ ጀግና አትበለኝ። ማንም ሰው እንዲለኝ አልፈልግም። የእግዚአብሔርን የልቡን ሀሳብ ነው የምናገረው። ተንበርከክ። ጊዜ ለእግዚአብሔር ሳትሰጥ የቱ ጋር ይስራ? ለእግዚአብሔር ጊዜ ማን ነው እየሰጠ ያለው? ሰዓት እየሰጠ ነው ለመንፈስ ቅዱስ ለመሞላት። ዛሬ የክርስትና ሽታ ጠፍቷል። ማንም ዝም ብሎ አፉን ይከፍታል። በአባቶች ዘመን የተገለጠው ያ ወንጌል እንዳይገለጥ ዛሬ ቤተ ክርስቲያን የቅራቅንቦ መሸጫ ሆናለች። እውነተኛ ወንጌል ጦርነት አለበት፣ ሰልፍ አለበት። ጭብጨባ ሙሉ አይደለም፣ ግፊያውም ጦርነቱም እጥፍ ነው። ወንድሜ ልንገር፣ ብትቆስልም ከኢየሱስ ጋር ይሻልሃል፣ ብትጣልም ከጌታ ጋር ይሻልሃል። ዛሬ አብሮ የሳቁ ነገ ይቀብራሉ። ዛሬ ያጨበጨቡልህ ነገ ይቀበር ይቀበር ነው የሚሉ። ቅድስና ይበልጣል። በቃ አንድ ነገር ልንገራችሁ፣ የመጨረሻ መንፈስ ቅዱስ እድሜ ያረዝማል። ጌታን ፊት ለፊት የሚያዩትን ሰው ነው የሚፈልገው። ፊት ለፊት። አሁን ፉከራውም ቀርቶ ሁሉ ነገር ቀርቶ ጌታ አሁን ፊቱን የሚያዩት ሰዎች ነው የሚፈልገው። የሚልካቸውን ሰዎች ይፈልጋል። የቅድስና መንፈስ ከሌለ ግን የእግዚአብሔር ክብር አይገለጥም። ሕግ ለመንገዴ ብርሃን ነው፣ ለእግሬ ደግሞ መብራት ነው። ዳዊት እኮ በብሉይ ኪዳን ነው የጻፈው። ሕጉ ነው መንፈስ ቅዱስ ሕግ ነው፣ ይመራል። የተኛው ሕግ ነው ዛሬ በቤተ ክርስቲያን ውስጥ የገባው። የተኛው ሕግ የፓስተር ሕግ ነው አይደል? ቤተ ክርስቲያን የተቆጣጠረው የሽማግሌ ሕግ፣ የሆነ office ነን የሚሉ ሕጎች ገቡ። መንፈስ ቅዱስ ወጣ። ከዛስ ራቁትሽን ትሄጃለሽ። Wow አማላይ ሆነሻል፣ ቆንጆ ነው። ሞተሽ እኮ ነው፣ ሞተሽ አማላይ ሆነሻል። የተኛው ጡቷ ስለተከፈተ አማላይ ሞት ሆኖ ውድቀት ሆኖ ቤትሽ ሞት እየገባ አያይም። ሚያየው የተከፈተውን ነው። ምን እያየ ነው አንተስ? አንቺስ ምን እያየሽ ነው? በምታዩት ነገር ነው እግዚአብሔር የሚሰራው። ከእግዚአብሔር እንድንወጣ የሚያደርገን ነገር የምንከተለው ነገር ነው፣ የምናየው ነገር። ዛሬ በቤታችን እኛስ እየተከተለን ያለነው ነገር ምንድን ነው? ትኩረታችንን የሳበው ነገር፣ ከመንፈስ ቅዱስ ያኮበለለን ነገር ምንድን ነው? በእውነት ለእግዚአብሔር በቀን ውስጥ 2 ሰዓት ከሰጣችሁ ምድር እናንተን ትፈልጋለች። ነገስታት እናንተን ትፈልጋለች። ኃያላን እናንተን ትፈልጋለች። አልቻልኩም ካልክ መንፈስ ቅዱስ ያነሳል። ግን ፈልገኸው፣ ያን ኃጢአት ፈልገኸው፣ ፋሽን አይደለም። በእግዚአብሔር ቤት ሚስት መቀያየር፣ ቅምጥ ማስቀመጥ ፋሽን አይደለም። አውሬ እያሳደግክ ነው ራስክ ላይ፣ ራስ ላይ አውሬ እያሳደግክ። የኃጢአት ደሞዝ ሲመጣ የሆነ plane ሆኖ አይደለም የሚመጣል፣ ሞት። ኃጢአት ምን ይወልዳል? ሞት። በቤት ሞት እንዲወለድ ታደርጋለህ። ዘር ላይ ሞት ነው የምትረጨው። ቅድስና መንፈስ ቅዱስ ይፈልጋል።